ሆይ ቶሎና።
የምትጽፉ ሰዎች በጥያቄ ውስጥ ለመልስ፣ በሰልፍ ውስጥ ለድል ትወለዳለህ ብላችሁ ጻፉ። በጥያቄ ውስጥ ለመልስ፣ በሰልፍ ውስጥ ለድል ትወለዳለህ። ለምንድን ነው ችግር የማያጣኝ፣ ሰልፍ የማያጣኝ፣ ተግዳሮት የማያጣኝ የምትሉ ሰዎች ካላችሁ ዛሬ እግዚአብሔር ጨምሮ አጠናክሮ መልእክት ይሰጣችኋል። ትጸልያላችሁ፣ ኃይላችሁ ይታደሳል። ያልኳችሁ ነገር እኮ ትንቢት ነው። በጥያቄ ውስጥ ለመልስ፣ በሰልፍ ውስጥ ለድል ትወለዳለህ ነው። በአንደኛ ሳሙኤል መጽሐፍ ምዕራፍ 13 ቁጥር 5 እንደዚህ ያነባለሁ። ፍልስጥኤማውያን 3000 ሰረገሎች፣ 6000 ፈረሰኞች፣ ቁጥሩ እንደ ባህር አሸዋ የበዛ ሰራዊት ይዘው እስራኤልን ለመውጋት ተሰበሰቡ። ወጥተውም ከቤት አውያን በስተ ምስራቅ ባለችው በማክማስ ሰፈሩ። እስራኤላውያን ያሉበት ሁኔታ እጅግ የሚያሰጋ መሆኑንና ሰራዊታቸውን በከባድ ጭንቀት ውስጥ መግባቱን ባዩ ጊዜ በየዋሻውና በየቁጥቋጦ፣ በየዓለቱ መካከልና በየገደሉ እንዲሁም በየጉድጓዱ ሁሉ ተደበቁ። ከዕብራውያንም አንዳንዶቹ ዮርዳኖስን ተሻግረው ወደ ጋድና ወደ ገለአድ ምድር ሄዱ። ሳኦል ግን በጌልጌላ ቆየ። አብሮት የነበረውም ሰራዊት ሁሉ በፍርሃት ይንቀጠቀጥ ነበር። አሁን ያነበብኩላችሁ የእግዚአብሔር ቃል በአንደኛ ሳሙኤል መጽሐፍ ምዕራፍ 13 ላይ ያለውን ቃል ነው። ምዕራፉ ገና ሲጀምር ሳኦል በነገሰ ጊዜ እድሜው 30 ዓመት ነበረ፣ እስራኤልንም 42 ዓመት ገዛ ብሎ ይናገርና ሳኦል ከእስራኤል 3000 ሰዎች መረጠ፣ 2000 በማክማስ በኮረብታ አደረገና ፍልስጤማውያኖችን ወጋቸው። ከዛ ፍልስጤማውያኖች በዚህ ምክንያት ተሰበሰቡና እስራኤልን ለመውጋት ተከማቹ። አንደኛ ሳሙኤል መጽሐፍ ምዕራፍ 13 እና ምዕራፍ 14 በዋነኛነት ትኩረት ሰጥቶ የሚናገረው ስለ ዮናታን ነው። የሳኦል ልጅ ዮናታን ስላደረገው ድል፣ ስለተቀናጀው ድል ነው የሚናገረው። በዚህ ጊዜ እስራኤላውያን የነበሩበት ሁኔታ መጽሐፉ እንዳነበብኩላችሁ ፍልስጤሞች በሶስት አቅጣጫ እስራኤልን ከበዋል። ከንጉሱ ጀምሮ ሁሉ ልቡ ወድቋል። ወታደሩ ሁሉ ፈርቷል። ግማሹ ተበትኗል። በገደል፣ በጉድጓድ፣ በተለያየ ቦታ ተበታትነዋል። አንዳንዶቹም ዮርዳኖስን ተሻግረው እግሬ አውጪኝ ብለው ከሀገር ጠፍተዋል። በከባድ ችግር ውስጥ የገቡበት ጊዜ ነበረ። የሚገርማችሁ ነገር ሽንፈት፣ ፍርሃት፣ ሞት፣ ግራ መጋባት፣ ተስፋ መቁረጥ በእስራኤል ሕዝብ ላይ በወደቀ ጊዜ መልስ ይዞ ዮናታን እንዴት እንደተነሳ ማየት ዛሬ እግዚአብሔር አምላክ ለሚነግራችሁ ቃል ትልቅ ትምህርት አለው። ዮናታን መልስ ሊሆን ለእስራኤል በተነሳበት ጊዜ በእስራኤል ሕዝብ ላይ ከፍተኛ የሆነ ግራ መጋባት፣ ሞት፣ ድንጋጤ፣ ሽንፈትና ፍርሃት የነበረበት የወደቀበት ጊዜ ነበር። እንደ nation በብሔራዊ ደረጃ ፍርሃት በከፍተኛ ሁኔታ የእስራኤል ሕዝብ የተሞላበት፣ አንዳንዱ በየገደሉ በየጉድጓዱ፣ እንደውም አዲሱ ትርጉም ምን ይላል? በየዋሻውና በየቁጥቋጦ፣ በየአለቱ መካከል፣ በየገደሉ እንዲሁም በየጉድጓዱ ሁሉ ተደበቁ ይላል። እንደውም ሌሎቹ ከዕብራውያን አንዳንዶቹ ዮርዳኖስን ተሻግረው ወደ ጋድና ወደ ገለዓድ ምድር ሄዱ ይላል። በሶስት አቅጣጫ ነው ፍልስጤሞች እስራኤልን የከበቡት። በወቅቱ የነበረውን የፍልስጤም አደረጃጀት ብትመለከቱ 3000 ሰረገሎችና 6000 ፈረሰኞች፣ ከዛም ደግሞ በባህር ዳር እንዳለ ህዝብ፣ በባህር ዳር እንዳለ አሸዋ የበዛ ህዝብ ነው እስራኤልን የከበበው። እና የእስራኤል ህዝብ ወታደሩ፣ ሰራዊቱ፣ ተራው፣ ንጉሱ በጠቅላላ፣ የጦር መኳንንቶቹ በጠቅላላ የከበባቸውን ህዝብ ሲያዩ እንደ ሰም ነው የቀለጡት። አንዳንዶቹ በቁጥቋጦ ውስጥ፣ ሌሎቹ በዋሻ ውስጥ፣ ሌሎቹ በጉድጓድ ውስጥ፣ ሌሎቹ ከሀገር ወጥተው ነው የጠፉት። ይሄ ጊዜ እንደነገርኳችሁ በሶስት አቅጣጫ እስራኤላውያን በፍልስጤማውያን የተከበቡበት ጊዜ ነው። የፍልስጤማውያን እስራኤልን የከበቡበትን ምክንያት ደግሞ ስትመለከቱ ከሰማይ በታች የእስራኤላውያንን መታሰቢያ እናጠፋለን ብለው፣ መታሰቢያ እንዳይኖራቸው እናደርጋለን ብለው ነው የከበቧቸው። ዮናታን በዚህ አስቸጋሪ ጊዜ በጦር ሜዳ መገኘቱ አጋጣሚ ሳይሆን መለኮታዊ ቀጠሮ ነው። መለኮታዊ ቀጠሮ ነው። መለኮታዊ ቀጠሮ ነው። ልክ እንደዚሁ በዚህ ዘመን በዚህ ሀገር እኔና እናንተ መገኘታችን የ40 ቀን እድላችን ሳይሆን የእግዚአብሔር መለኮታዊ እቅድ ነው።
በዚህ ሰዓት በ national ደረጃ፣ በብሔራዊ ደረጃ ብዙዎች ፈርተዋል፣ ሰግተዋል። በብዙ ጥያቄ ውስጥ ነው ያሉት። አንዳንዶቹ ከኢትዮጵያ መውጣት ነው የሚያስቡት። እኔና እናንተ በዚህ ዘመን በዚህ ሀገር መኖራችን አጋጣሚ አይደለም፣ divine appointment ነው የሚል ሰው አሜን ይበል። አጠገባችሁ ያለው ሰው ንኩትና በዚህ ጊዜ በዚህ ሀገር መገኘት የ40 ቀን እድል አይደለም፣ መለኮታዊ ቀጠሮ ነው በሉት። ግድ የለም፣ በዚህ ሁኔታ ውስጥ እዚህ ሀገር መገኘት የ40 ቀን እድል አይደለም፣ የእግዚአብሔር እቅድ ነው፣ የእግዚአብሔር ዓላማ ነው። እንኳን እዚህ ሀገር ተወለድክ፣ እንኳን በዚህ ጊዜ እዚህ ሀገር ኖርክ። እንደነገርኳችሁ ነው። በጣም የሚገርማችሁ ነገር ልንገራችሁ። በዚህ ጊዜ ከሳኦል ጀምሮ ልቡ ያልወደቀ ሰው አታገኙ። ሳኦል ልቡ ወድቋል። ግራ የተጋባ ሰራዊት ነው ያለው። ገና ሳይዋጉ የተሸነፉ ናቸው፣ ተንቀጥቅጠዋል። እንዳይሄዱ እንዳይሻገሩ መንገድ ተዘግቷል። ጦርነቱ ሲጀመር የነበረው ወታደር 3000 ነው። ፍልስጤም እስራኤልን ሲከብ ሲጣራ የተገኘው ወታደር 600 ነው። ከ600 ሰው ጦር ያለው ሁለት ሰው ነው። ሁለት ሰው ነው። አንዱ ሳኦል ነው፣ አንዱ ዮናታን ነው። ሌላው በጠቅላላ ወታደርም ቢሆን ሳይዋጋ ተማርኳል። በልቡ ተማርኳል። አቤት ደንግጧል፣ ፈርቷል፣ ተንቀጥቅጧል። አንዳንዱ እግሬ አውጪኝ ብሎ ፈርጥጧል። ሌላው ቁጥቋጦ ውስጥ ገብቷል። ሌላው ገደል ውስጥ፣ አለት ውስጥ ገብቷል፣ ዋሻ ውስጥ ገብቷል። ስለዚህ ጊዜው ቀላል አይደለም። በንጉስ ደረጃ ልቡ ወድቋል። ሳኦል ልቡ ወድቋል። ወዳጆቼ፣ ዮናታን በዚህ ጊዜ ለሰልፍ ሲነሳ ከቁጥር የበዛ ተግዳሮት መንገዱ ላይ አለ። መንገዱ ላይ አለ። በደንብ ስሙኝ። ከንጉሱ ጀምሮ የጦር መኳንንቶቹንም ጨምሮ ወታደሮቹን በድንጋጤ ውስጥ ከቶ ዋሻ ውስጥ እንዲደበቁ፣ ቁጥቋጦ ውስጥ እንዲሸሸጉ፣ ከከተማ ወጥተው እንዲያመልጡ፣ ዮርዳኖስን እንዲሻገሩ ያደረጋቸውን ጥያቄ ዮናታን ወጥቶ ከአንድ ጋሻ ጃግሬው ጋር ሊገጥመው ሲያስብ ይገርማቸዋል። በጣም ቁጥሩ እጅግ ብዙ የሆነ ለቁጥር የሚያታክቱ ተግዳሮቶች በዮናታን መንገድ ላይ ነበሩ። አንደኛው ተግዳሮቱ ልጅነቱ ነው። ልጁ ልጅ ነው። እደግመዋለሁ። ልጁ ልጅ ነው። ልጅ ያቦካው ለራት አይበቃም። ልጁ ምንድን ነው? ልጅ ነው። ሁለተኛው በልምድ ያልተፈተነ ማንነቱ ነው። ከዚህ በፊት ዮናታን የሰልፍ ልምድ የለውም። የጦርነት ልምድ የለውም። በልምድ ያልተፈተነ ማንነት ነበረው። እንዲህ አይነት ሰልፍ፣ እንዲህ አይነት ጦርነት፣ እንዲህ አይነት ውጊያ፣ ለዛውም 600 ወታደር፣ ለዛውም የጦር መሳሪያ የሌለ ወታደር፣ ለዛውም ዮናታን መርቶ ተዋግቶ አሸንፎ ድል አድርጎ የድል history የለውም፣ track record የለውም። ለጥያቄ መልስ በሰልፍ ውስጥ ድል አድርጎ ሲያስነሳችሁ በጣም ብዙዎች ባላቸው ሜትር ብትለኩ ልጆች ናችሁ። የድል የውጊያ ታሪክ የላችሁም። Track record የላችሁም። የአገልግሎት record የላችሁም። ማታካቻ ከዚህ በፊት አይደለም church አይደለም ትውልድ እድር መርታ አታውቅም ሚል አለ፣ ይነሳል። ለምን የለውም ሚል ይነሳል። እነግርሃለሁ፣ እግዚአብሔር ምስክሬ ነው። ትላንትና ምንም ሊሆን ይችላል፣ እግዚአብሔር ግን መልስ አድርጎ ያስነሳል። ልጅ ነው ያለው ማን ነው? የትላንትና የድል ታሪክ የለህም ያለው ማን ነው? ተሰልፈህ አታውቅም ያለው ማን ነው? እግዚአብሔር አምላክ ትላንትና ዛሬ ያለው ጥያቄ መልስ የሚሰጥ፣ ትላንትና ልምድ ባይኖርህም እግዚአብሔር ካንተ ጋር ነው። ድል በሕይወት ይሆናል። አሜን። ዮናታን ልቡ ለወደቀበት ንጉሥ፣ ሳይዋጋ ለተሸነፈ ሰራዊት መልስ ለመሆን ሲነሳ፣ ወዳጆቼ፣ ሲነሳ ጥያቄ ያለበት ሰው ነው። የመጀመሪያው ልጅ ነው። ሁለተኛው ማንነቱ በልምድ አልተፈተነም። ሶስተኛው ሳይዋጋ በተሸነፈ ወታደር መካከል ነው ያለው። ሁሉ ተንቀጠቀጡ ነው የሚለው።
ወዳጄ፣ አንዳንድ ሰዎች አይዋጉም አያዋጉም። ከሰልፉ በፊት የተሸነፉ ሰራዊቶች አሉበት። ሌላው ዮናታን መልሶ ነው ለድል ምክንያት እንዳይሆን ካለበት ጥያቄዎች መካከል አንዱ ሚዛኑን ያልጠበቀ የኃይል አሰላለፍ ነው። በፍልስጤማውያን ዘንድ 3000 ሰረገላ ከ6000 ፈረስ ጋር፣ በእስራኤላውያን ዘንድ 600 ወታደር ከሁለት ጦር ጋር ነው። ይገርምሃል፣ መልስ ሆኜ እነሳለሁ ብለህ ስታስብ ከጥያቄ ጋር ሚዛናዊ የሆነ የኃይል አስተላለፍ የለም። ማታ አንተ ልትመልስ ከፈለግከው ችግር ጋር፣ አንተ ልትፈታ ከፈለግከው እንቆቅልሽ ጋር በኃይል ብትነጻጸር፣ በእውቀት ብትነጻጸር እዚህ ግባ ማትባል ሰው ነው የምትሆን። የኃይል አስተላለፉ ራሱ የጥያቄ ሊያመዝን ይችላል። ግን እነግርሃለሁ ድሉ ያንተ ይሆናል። በደንብ አድርግና ድሉ ግን ያንተ ይሆናል። አንተ ጋር ካለው ጠላት ጋር ያለው በኃይል ቢበልጥም ድሉ ያንተ ይሆናል። ጠላቶች ባሰላለፍ ቢበልጡም ድሉ ያንተ ይሆናል። በቂ አደረጃጀት ባይኖርህም፣ በቂ ሎጂስቲክ ባይኖርህም፣ በቂ የጦር መሳሪያ ባይኖርህም፣ ድጋፍ የሚሰጥ ደጀን ባይኖርህም፣ ምናልባት እንደውም አንዳንዱ ካላችሁበት ችግር አንጻር ቀድሞ እጅ የሰጠ ሊኖር ይችላል። ቤተሰብ እጅ ሰጥቶ ሊሆን ይችላል። ዘሮች እጅ ሰጥቶ ሊሆን ይችላሉ። የኛ ጥያቄ አይመለስም ብለው ሊሆን ይችላል። ከዚህ በኋላ ተስፋ የለንም ብለው ሊሆን ይችላል። እግዚአብሔር ግን እንደዚህ ይልሃል፣ ድሉ ያንተ ይሆናል። ሃሌሉያ። አንዳንዱ ጉዳይ፣ አንዳንዱ ራእይ የጸነስንበት፣ በልባችን ትልቅ ሸክም የገባበት አንዳንዱ ጉዳይ አንዳንድ ሰዎች ትተውት ነክተውታል ወደ አሜሪካ። እንደውም አንዳንዶቹ እንዲህ አይነት ነገር አትነካካ ይለዋል። ተው አትነካካው ይለዋል። እና ዮርዳኖስን ተሻግረው ሄደዋል። ቀይ ባህርን ተሻግረው ሄደዋል አንዳንዶቹ። አቤት ወዳጆች፣ የሸሹት ሰዎች የሸሹት ያለ ምክንያት አይደለም። ሂሳብ ሰርተው ነው የሸሹት። በ600 ወታደር በሁለት ጦር 3000 ሰረገላና 6000 ፈረሰኛ እንደ ባህር ዳር አሸዋ የበዛን ሕዝብ ልናሸንፈው አንችልም ብለው አምነው ነው የሸሹት። እኛ ደግሞ እንደዚህ እንላለን፣ እግዚአብሔር ማዳን አያስቸግረውም። እግዚአብሔር ማዳን አያስቸግረውም። ዮናታን እንዳለ በጥቂት ይሁን በብዙ አለ፣ እግዚአብሔር ማዳን አያስቸግረውም አለ። እግዚአብሔር ታሪክን መቀየር አያስቸግረውም። እግዚአብሔር የተዘጋን መክፈት አያስቸግረውም። እነግርሃለሁ፣ ሰው ሊቸግረው ይችላል። ሰው ሊያቅተው ይችላል። መጽሐፍ ሲናገር ግን ዮናታን 14ኛው ምዕራፍ ላይ እንደዚህ ነው ያለው፣ ማዳን እግዚአብሔር አያስቸግረውም። አዲሱ ትርጉም በጥቂትም ይሁን በብዙ። እንደውም 14ኛው ምዕራፍ 16ኛው ቁጥር አካባቢ እንደዚህ ነው የሚለው፣ በእስራኤላውያን እጅ ፍልስጤማውያኖችን አሳልፎ ሰጥቷቸዋልና ሰልፍ አልተደረገም፣ ግን ተላልፈው እንደተሰጡት 100% ያውቃል። ጥያቄያችን የሸመገለ፣ እኛ ግን በጣም ልጆች፣ ጥያቄያችንን ለመመለስ የሚያስችል የህይወት ልምድ የሌለን፣ church መርተን ማናቅ፣ ራሳችን መርተን ማናቅ ሰዎች፣ የኃይል ሚዛናችን ሲታይ ደግሞ ከጠላታችን ጋር ሚዛናዊ ያልሆነ የኃይል ሚዛን የዮናታን ችግር ነው። አምስተኛ የዮናታን ችግር በጊዜው ግልጽ የሆነ መለኮታዊ ምሪትም ሆነ ድምፅ አልመጣለትም። መለኮታዊ ምሪት ወይም ድምፅ ቢመጣለት ጥሩ ነበር፣ ግን መለኮታዊ ምሪትም ድምፅም አልመጣለትም። በጊዜው በወቅቱ መለኮታዊ ምሪትም መለኮታዊ ድምፅም አልመጣ። ውጣ አሳልፌ እሰጥሃለሁ፣ ድል ታደርጋለህ ምናምን የሚል አልመጣለትም። ቢያንስ እግዚአብሔር ቢለው ብሎኛል ብሎ ይወጣል።
ይሄን ደግሞ እንዳይል ካህኑ የክህነት ልብሱን ቢለብስም ከሰማይ ድምፅ መቀበያ መስመሩ ተቆርጧል። አንብቡት። አይሰሙም ከሰማይ። የኤሊ የልጅ ልጅ እኮ ነው እዛ ጋ ያለው። የክህነት ልብሱን ለብሷል እኮ ውጊያው ላይ አንብባችሁት ከሆነ፣ ግን ከሰማይ ድምፅ አያመጣም ሰውዬው። አንዳንዱ አሁን ያላችሁበት ጥያቄን በተመለከተ ግልጽ የሆነ መለኮታዊ ምሪትም ሆነ ድምፅም ያልተቀበላችሁበት፣ እፈተዋለሁም አላላችሁም፣ ከፍተዋለሁም አላላችሁም፣ እነቅለዋለሁም አላላችሁም። እናንተ ግን ጥያቄው ጥያቄ ሆኖ መቀጠል እንደሌለበት 100% እርግጠኛ ናችሁ። የሰማኝ ሰው ካለ አንዳንዴ እኮ ግልጽ የሆነ መለኮታዊ ድምፅና ምሪት ሲመጣልህ ታርፋለህ። በቃ ብሎኛል፣ ጊታር እየመታው ጥላቸዋለሁ ትላለህ። ያኔ እኮ ለኢዮሳፍጥ እኮ ብሎታል እኮ፣ ሰልፉ የኔ ነው ዝም በል ብሎታል። At least ዝም እንኳን እንዳትል ድምፅ አልመጣም። አንዱ የዮናታን ተግዳሮት ይሄ ነበር። ስድስተኛ፣ ዮናታን የነበረው ከሱ በሚበልጡት የጦር መኮንኖች መካከል ነው። ሌላው ችግር ዮናታን ለድል እንዳይነሳ፣ ዮናታን ለጥያቄው መልስ ሆኖ እንዳይነሳ፣ ሌላው ጥያቄ አብረውት ያሉ ሰዎች በእድሜ ይበልጡታል። በእድሜ ለሚበልጡ ሰዎች ደግሞ convince ማድረግ በጣም ከባድ ነው። ወዳጆቼ፣ ሌላው የዮናታን ችግር ልጁ መልስ ሊሆን ፈልጓል። በሰልፉ ላይ ድል፣ በጥያቄያቸው ላይ መልስ ሊሆን ፈልጓል። ሌላው ጉዳይ ግን ምንድነው ታውቃላችሁ? እበሉ እበሉ፣ ሊሄድበት ያሰበውን መንገድ ድንጋይ ዘግቶታል። ሊሄድበት ያሰበውን፣ ወደ ሰልፉ ሊወጣበት ያሰበው መንገድ ድንጋይ ዘግቶታል። አንደኛ ልጅነት፣ ሁለተኛ ልምድ ማጣት፣ ሶስተኛ በጥያቄያችሁ ቀድመው convince የተደረጉ ሰዎች በቃ አምነዋል እኮ። አንዳንዱ የኔ ቤተሰብ አምነዋል። ጥቁር ዶሮ አዞረው እንደጣሉባቸው አምነዋል። በቃ አምነዋል፣ እጅ ሰጥተዋል ለጥያቄያቸው። ከነዚህ ሰዎች ጋር ሆነ ለሰልፍ መውጣት ራሱ ችግር ነው። ሌላ ጊዜ ደግሞ ያልተመጣጠነ አደረጃጀት፣ ሌላ ጊዜ ደግሞ ካንተ የሚበልጡ በእድሜም በልምድም በእውቀትም የካበቱ ሰዎች መካከል፣ በሌላ ጊዜ ደግሞ ግልጽ የሆነ መለኮታዊ ምሪትና ድምፅ አለማግኘት። ከዛ ሲያልፍ ልትወጣ፣ ልታገለግል፣ ልታልፍ፣ መልስ ልትሆንበት የምትፈልገው መንገድ ደግሞ በክምር ድንጋይ መዘጋት። ስለዚህ ዮናታን ገና ክምር ድንጋዩን ሲያየው ጦሩን ቁጭ አድርጎ ዮርዳኖስን ተሻግሮ፣ ዮናታን ገና ያደረጃጀታቸውን አይነት ሲያየው፣ መጽሐፉን ስታነቡት ሁለት ሰው ነው ጦር ያለው፣ 600 ባዶ እጁ ነው። ሰው እንደው እንደዚህ እንዲሁ ባዶ እጁን ይመጣል? ወታደር ወታደር ከሚያደርጉት ነገር አንዱ ትጥቁ አይደለም? እንዲሁ ባዶ እጁን ይመጣል። እንደ ተላከ ልጅ፣ ሲበሉ እንደላኩት ልጅ እንደዚሁ ናቸው ወታደሩ። ወደ ህይወታችሁ እያሰባችሁ ሌላው የሚገርማችሁ ነገር ልንገራችሁ። አባቱንና የጦር መኮንኖቹን ደግሞ ሊያሳምን አልቻለም። በወቅቱ convince ሊያደርጋቸው አልቻለም። ሌላው ሞራሉ በወደቀ ህዝብ መካከል ነው የሚኖረው ዮናታን። መጽሐፉን አንብባችሁት ከሆነ 14ኛው ምዕራፍ 13ኛው ቁጥር ዮናታን በእጁና በእግሩ ተፍጨርጭሮ ወጣ ይላል። ተፍጨርጭሮ ወጣ ይላል። ዮናታን ለእስራኤል መልስ ሊሆን ሲነሳ፣ ከብሔራዊ ውርደት ሊታደጋቸው ሲነሳ፣ በጥያቄ ውስጥ መልስ፣ በሰልፍ ውስጥ ድል እንደሆነ አምኖ ሲነሳ ድርብርብ ጥያቄዎችን አልፏል። እሱ ብቻ አይደለም፣ የመጨረሻው ይገርማቸዋል። ለራሱ ያየውን ለሌላው ማሳየት አለመቻሉ ራሱ ችግሩ ነበር። አንዳንዴ እናንተ ያያችሁትን ለሌላው ማሳየት ሁሉ አትችሉም። እናንተ እኮ አይታችሁታል፣ በደንብ አይታችሁታል። ለሌላው ግን ማሳየት አትችሉም። ለሌላው ማስረዳት አይታችሁታል እኮ። የተረዳኝ ሰው አለ? የታየ የተገለጠ ነገር አይታችኋል።
ያንን ያያችሁትን ግን ለሌላው ማስረዳት ራሱ የማትችሉባቸው ጊዜያቶች አሉ። ዮናታን አይቷል፣ ግን እንዴት ያስረዳቸው? ድሉን አይቷል፣ ለጥያቄያቸው መልስ ሲሆን አይቷል፣ ፈውስ ሲሆናቸው አይቷል፣ ግን እንዴት ያስረዳቸው? ወዳጆቼ፣ ዮናታን ድርብ ድርብርብ ጥያቄዎችን አልፎ ነው ለእስራኤል ሕዝብ በብሔራዊ ውርደታቸው ቀን መልስ የሆናቸው። ስሙኝ፣ ከእድሜያችሁ የሚበልጥ፣ ከልምዳችሁ የሚልቅ፣ ግልጽ መለኮታዊ ምሪትና ድምፅ ያልሰማችሁበት፣ ነገር ግን በልባችሁ 100% የበራላችሁ፣ መልስ ስትሆኑ የሚታያችሁ፣ ፈውስ ስትሆኑ የሚታያችሁ፣ መፍትሄ ስትሆኑ የሚታያችሁ፣ ግን ደግሞ ያያችሁትን ማስረዳት ያቃታችሁ፣ ግን ደግሞ በልባችሁ የመጣውን መልእክት አውጥታችሁ እንዲህ ነው ብላችሁ ከለሩን መናገር ያቃታችሁ፣ እንዴት፣ የት፣ መቼ፣ በየት በኩል ብትባሉ መልስ የሌላችሁ፣ ግን ጉዳዩ የሚታያችሁ፣ ደግሞ መንገዱን ስታዩት ዝግ የሆነባችሁ፣ ፋይናንስ ዝግ፣ ስራ ዝግ፣ የሆነ ነገር ዝግ። ዝግ ነው ማለት ለጥያቄ መልስ በሰልፉ ውስጥ ድል አትሆንም ማለት አይደለም። ተዘግቷል ማለት መጀመሪያ አንተ ከነገሩ ወዲያ ማዶ ነው እንጂ ማመን ያለብህ፣ የድንጋዩ መከመር፣ የመንገዱ መዘጋት አንተን መልስ ከመሆን አይከለክልህም። Connection የለህም ማለት connection የለህም ማለት አይደለም። Connection አያስፈልግም። እዚህ ሀገር፣ ውጭ ሀገር፣ የሆነ ሀገር connection ምናምን፣ ዝምድና፣ ቲፎዞ፣ ገንዘብ ምናምን አያስፈልግም። ዝግትግት ብሎ ሊሆን ይችላል። ወንድሜ፣ መንገዱ ዝግ ነው ማለት ውስጥ ያለውን የእግዚአብሔር ፕሮግራም እንዳታወጣ ምክንያት ነው። አርፈህ ቁጭ በል ማለት አይደለም። አትቀመጥ። አንተ ከተቀመጥክበት ትነሳለህ።
ሀገርህን ከብሔራዊ ውርደት ትታደጋለህ። እጅህ ላይ ያለውን ነገር አትናቀው። ዮናታን አንድ ነገር ነው ያለው። ይሄ ህዝብ አልተገረዘም አለ። የከበባቸው ህዝብ ያልተገረዘ ህዝብ ነው። ኪዳኑን አሰበ። ኪዳኑ ዛሬ ኪዳንህን አስብ። የልጅነትን ኪዳን አስብ። የተጠራህበትን ኪዳን አስብ። የገባልህን ኪዳን አስብ። እግዚአብሔር ድሉን አሳልፎ ይሰጥሃል።
እጅ ላይ ያለውን አታስብ። እጅህ ላይ ያለውን አታስብ። ሞራል የሚሰጥህ፣ ሞራሉ በወደቀበት ህዝብ መካከል ልትኖር ትችላለህ። አንተ ማሰብ ያለብህ ኪዳንህን ነው። እጅህ ላይ ያለውን ነገር አታስላ፣ አትስማ፣ አታስላ። ነገሩን የምገጥመው በምን ያህል ካፒታል ነው አትበል። እግዚአብሔር ካንተ የሚፈልገውን በኋላ እነግርሃለሁ። ማታካቻት ይላል። እግዚአብሔር ካንተ የሚፈልገውን እነግርሃለሁ። አትስማ። አሚን ነው። በጥያቄ ውስጥ መልስ፣ በሰልፍ ውስጥ ድል ናችሁ። የግድ አንድ ጀነራል ድልን ማግኘት ካለበት ሰልፍ መግጠም አለበት። አንዳንድ ሰዎች ጥቂት ነገር ደርሶባቸው ይሸነፋሉ። ሌሎች ሰዎች ደግሞ ተደራራቢ ጥያቄዎችን አልፈው ያሸንፋሉ። ወዳጆቼ፣ በእያንዳንዱ ችግር ውስጥ ራሱን የቻለ እድል አለ። በእያንዳንዱ እድል ውስጥ ራሱን የቻለ ችግር አለ። በእያንዳንዱ ችግር ውስጥ ራሱን የቻለ እድል አለ። አሁን ያላችሁበት ችግር ውስጡ እድል እንዳለው ስንቶቻችሁ ታምናላችሁ? አሁን ያላችሁበት ጥያቄ ውስጡ እድል አለው። እድል አለው። መጀመሪያ ለጥያቄያቸው መልስ በሰልፉም ድል የሚሆኑ ሰዎችን ካወቅካቸው በባህሪያቸው ችግራቸውን ችግር ነው ብለው ብቻ አያምኑም። በችግራቸው ውስጥ እድል እንዳለ ያምናሉ። እያንዳንዱ ችግር እድል አለው። አሁን ያለህበት ጥያቄ ዝግ አይደለም፣ ውስጡ እድል አለው። እያንዳንዱ እድል ደግሞ የራሱ የሆነ የተመደበለት ችግር አለ። ለምሳሌ ቴሌቪዥን እኮ እድል ነው፣ ውስጡ ግን ችግር አለው። ሚዲያ እድል ነው፣ ውስጡ ችግር አለው። አለው ችግር አለው። አለው ችግር። እኛ በቴሌቪዥን ባናወራ፣ በ social media ባናወራ፣ ሰፈር ውስጥ ብንኖር ማን ይደርስብናል? ማንም አይደርስብንም። በቃ እዚህ ሰፈር ውስጥ ነው የምንቀረው። ብሔራዊ እድል ትሆናለህ፣ ብሔራዊ ችግር ይገጥምሃል። ብሔራዊ እድል መሆን ከፈለግ ብሔራዊ ችግር ደግሞ ግድ ነው። ነግራችኋለሁ። ምግብ ስታዝ side ምን ይሁንልህ ትባላለህ።
ቅባት ብሎ እግዚአብሔር side ስድብ ይልሃል። ይሄ ያለ ጉዳይ ነው። Side ኡ challenge ነው። ጻፉ። በጥያቄ ውስጥ መልስ፣ በሰልፍ ውስጥ ድል መሆን ከፈለክ የመጀመሪያው አንደኛ በጥያቄ ውስጥ ተገኝለት። ብዙ ሰዎች በጥያቄያቸው season ይጠፋሉ። በጥያቄያቸው season እግዚአብሔርን ይጠረጥራሉ። በጥያቄያቸው ጊዜ ከእግዚአብሔር ይርቃሉ። አንተ ግን በጥያቄ ውስጥ መልስ፣ በሰልፍ ውስጥ ድል ሆነ መወለድ ከፈለክ ለእግዚአብሔር በዛ ሁኔታ ውስጥ ተገኝለት። በዛ ሁኔታ ውስጥ ተገኝለት። ልቡ በወደቀ ንጉሥ፣ ግራ በገባው ሰራዊት፣ ሳይዋጋ በተማረከ፣ የጦር መሳሪያ በሌለው 600 ቁጥር ባለው ሰራዊት መካከል ካህኑ የክህነት ልብሱ ለብሶ ከሰማይ ድምፅ ማምጣት ባልቻለበት ጊዜ፣ ፍርሃት፣ ሞት፣ ድንጋጤ፣ ግራ መጋባት በነገሰበት ጊዜ እግዚአብሔር አንድ ድልን አሻግሮ ያየ፣ ለተስፋ መቁረጥ እጁን ያልሰጠ፣ በታዋቂዎች መካከል የማይታወቅ ዮናታንን አገኘ። ልክ አገር ተስፋ ሲቆርጥ ድንጋጤና ግራ መጋባት ብዙ ሰዎች እዛው ሲገቡ፣ አንተ ግን ከሁኔታዎች አሻግረህ ድልን እያየህ ትልቅ ስራ ለመስራት ትልቅ መሆን ሳይሆን የሚጠበቅብህ ለትልቁ እግዚአብሔር መገኘት ነው የሚጠበቅብህ። ትልልቅ ስራ የሰሩ ሰዎች ትልቅ ሆነው የተገኙ አይደሉም፣ ለትልቁ እግዚአብሔር የተገኙ ናቸው። ትልቅ ሆነህ ለመገኘት አትስራ፣ ለትልቁ እግዚአብሔር ተገኝለት። ማታካቻ ትልቅ ሆነህ አይደለም ትልቅ ስራ የምትሰራው፣ ለትልቁ እግዚአብሔር ስትገኝ እግዚአብሔር ባገኛቸው ሰዎች በኩል ትልልቅ ስራ ይሰራል። ለዚህ ነው የእሴይን ልጅ ዳዊትን አገኘሁት ከቅዱስም ቅባት ቀባሁት አለ። ወይኔ ደግመዋለሁ። በጥያቄ ውስጥ ስትሆን በጣም ብዙ ሰዎች ከእግዚአብሔር ይርቃሉ፣ ከእግዚአብሔር ይሸሻሉ፣ ከእግዚአብሔር ይጣላሉ፣ ቅይማት ውስጥ ይገባሉ። ዮናታን ተስፋም አልቆረጠም፣ ግራም አልገባውም። ልባቸው በወደቀባቸው ሰራዊትና ንጉሥ መካከል ቢሆንም ከሁኔታው አሻግሮ ድል ያያል፣ ድል ያያል። ለእግዚአብሔር ተገኝለት። ወዳጆቼ ሁሌ እንደምላችሁ ድምፅ ስላለ መዘመር የገቢ ምንጭ ነው። በመከራ ውስጥ መዘመር ክርስትና ነው። ተገኝለት። የእሴይ ልጅ ዳዊትን አገኘሁት እንዳለ፣ አገኘሁት ያለው እግዚአብሔር ማንም ፈልጎ የታ እግዚአብሔር እኮ አሸዋ በፊቱ የተቆጠረ ነው። የጸጉርህን ቁጥር ያውቀዋል። እግዚአብሔር ፈልጎ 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 አጣው መሰለ እንዲህ ያለው፣ ወይም ደግሞ ፈልጎ ፈልጎ አይደለም እኮ አገኘሁት ሲል ስማ፣ ዳዊት እኮ የተቀባው እንደኔና እንዳንተ here and there ሲረግጥ አይደለም፣ ለእግዚአብሔር ተገኝቶ ነው። ነግሬያቸዋለሁ እኮ መንግስተ ሰማያት በቀላሉ የምትለዩ ሰው ዳዊት ነው። ከአንበሳና ከድብ ጋር ስለሆነ የሚውለው ብዙ scratch አለበት በእርግጠኝነት እንጂ አንበሳው ሲታገለው በጎፈሬው አይደለም የሚታገለው፣ በጥፍሩ ነው የሚታገለው። ብዙ ጠባሳ ያለበትን ሰው ካያችሁት እሱ ዳዊት ነው። ሰውየው ዳዊት የሚባለው ብላቴና በሰው ጉዳይ በጥቂት ነገር ውስጥ ለእግዚአብሔር የተገኘ ነው። በጎቹ ጥቂት ናቸው፣ በጎቹም የሰው ናቸው። ጥያቄ ውስጥ ስትሆን መልስ መሆን ከፈለክ እዛ ሁኔታ ውስጥ ለእግዚአብሔር የተገኙ ሰዎች ናቸው ትልቅ ስራ የሰሩ ሰዎች። አሁን ብዙ ሰዎች church ይገኛሉ፣ ለእግዚአብሔር አይገኙም። Church ይገኛሉ፣ ይመጣሉ፣ ገባሉ ይሏል፣ ይመጣሉ፣ ለእግዚአብሔር ግን አይገኙም። ስለዚህ ከዘመን ዘመን እንኳን ከራሳቸው እንኳን ለሌላ ሰው ጥያቄ መልስ ሊሆኑ ለራሳቸውም ጥያቄ መልስ አያገኙም። ከራሳቸው ጥያቄ ባለፈ ለሰው ችግር፣ ለብሔራዊ ችግር፣ ለቤተ ክርስቲያን ችግር መልስ የሚሆኑ ሰዎች ለእግዚአብሔር የተገኙ ሰዎች ናቸው። ለእግዚአብሔር የተገኙ ሰዎች ናቸው። ሁለተኛው ይሄ የዮናታንን ህይወት ነው እየተማርን ያለ ነው። በጥያቄ ውስጥ መልስ፣ በሰልፍ ውስጥ ድል ሊሆን የተወለደ ልጅ ነው።
ሁለተኛው ልክ በጥያቄው ስትሆን የእምነት ሰው ሁን። By the way የእምነት ተግባር የሚጀምረው መላምት ሲያከትም ነው፣ ስሜት ሲቀዘቅዝ ነው። አቻታካቲ የእምነት ተግባር የሚጀምረው መላምት ሲያከትም አንደኛ፣ ሁለተኛ ስሜት ሲቀዘቅዝ ነው። የድል ስሜት ሲቀዘቅዝ ፓ እናሸንፋለን ምናምን የሚል ሲጠፋ፣ ሁሉም ሲንቀጠቀጥና ሲርበደበድ ካየ that is the right time። የእምነት ተግባር የሚጀምረው ጳጉሜ ላይ አይደለም። አልሰማችሁም ያልኩት? የእምነት ተግባር የሚጀምረው መላምቶች ሲከስሙ ነው። እናሸንፋለን አናሸንፍም ሳይሆን እንሸነፋለን ሲሆን ማለት። ሰው እኮ መላምት ማለት እንዲህ እንዲህ ከሆነ እናሸንፋቸዋለን፣ በዚህ scenario እንዲህ እናደርጋለን፣ እንዲህ ከሆነ ደግሞ እነሱ ድል ያደርጉናል የሚል መላምት ያስቀምጣሉ። በህይወት ግን ምንም መላምት በማይሰጥበት ጊዜ፣ አሁን በዚህ ጊዜ መላምት የለውም። 600 ወታደር ከሁለት ጦር ጋር ሌላው እግሬ አውጪኝ ብሎ ጠፍቷል። መላምት የለውም። የድል መላምት የለውም። ምንም ሊያቀርቡ የሚችሉ scenario የለም። ዜሮ በልተዋል። ሰው ጢሻ ስር ይገባል። ጢሻ ስር ገብተዋል። ዋሻ ውስጥ ተደብቀዋል። ድንጋይ ውስጥ ተሸሽገዋል። በአጭር አማርኛ ምን ልበላችሁ፣ ዮናታን በጥያቄ ውስጥ መልስ፣ በሰልፍ ውስጥ ድል ሆኖ የተነሳው መላምቶች ሁሉ አክትመዋል። የጦር መኮንኖች ጦሩ ማንበብ ትተዋል። የጦሩ ሪፖርት በጠቅላላ ከንጉሱ ጀምሮ እስከ የትኛውም የጦር መኳንንት በጠቅላላ በፍልስጤም አሸናፊነት እንደሚደመደም ታምነዋል። ወዳጆቼ እምነት በአይቻልም ምድር ይቻላልን መርህ ማድረግ ነው። አይቻልም በሚባልበት ጊዜና ሰዓት ይቻላልን የህይወት መርህ ስታደርግ ማለት ነው። አምነሃል ማለት ይሄ ማለት ነው። በአይቻልም ምድር ይቻላልን መርህ ስታደርግ ማለት ነው። ሁሉም አምኖ አይቻልም ሲል አንተ ይቻላልን መርህ ስታደርግ ማለት ነው። ለጥያቄ መልስ የምትሆነው፣ በሰልፍ ውስጥ ድል የምትሆነው ማታካቻታ ይቻላልን መርህ ስታደርገው ነው። ምን ነው መስራት ይቻላል። ማታካቻት መስራት ይቻላል። አሁን ስማኝ፣ እበለኝ እበለኝ፣ ቤተሰብ በጠቅላላ አይቻልም ብሎ የተቀመጡበትን ገልብጠ ይቻላልን መርህ ነው ማድረግ ያለብህ። ስኬታማ መሆን ይቻላል። ማታካቻቴ ጥሶ መውጣት ይቻላል። ማቲ ላፋንታካ መኖር ይቻላል። ልቀቅ፣ አንተ ልቀቅ፣ በጌታ በኢየሱስ ስም ልቀቅ። መርህ ነው ማድረግ ያለብህ። አይሳካልንም፣ አይሆንልንም፣ እንደዚህ ነው፣ እንደዚህ ነው፣ አዝሮብናል፣ ቀቅለውብናል። ምን ሆነ ነው? ወይኔ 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 ወይኔ! እኔ እኮ ጌታን ተማምኜ ነው ይቻላል። ምን ሆነ ነው እንዴ? ጠላቴ ሆይ አለ። ነግሬያቸዋለሁ እኮ ባለፈው ሳምንት። ብወድቅ እንኳን እነሳ፣ በጨለማ ብቀመጥ፣ ሰውየው እኮ ከጨለማ ወጥቶ አይደለም፣ ጨለማ ውስጥ ሆኖ እኮ ነው። በጨለማ ውስጥ ብቀመጥ አለ፣ ብወድቅ እንኳን፣ ሰው እኮ የሚፎክረው ከወደቀበት ተነስቶ ነው። ሰውየው እኮ የፎከረው እንደወደቀ ነው። አንተ ደክሞክ ሊሆን ይችላል፣ እሱ ግን አልደከመውም። አንተ አቅቶክ ሊሆን ይችላል፣ እሱ ግን አላቃተውም። በደካማው ላይ ይፈርድበታል አይደለም የሚለው መጽሐፍ። ሰዎች እኮ ሲደክምህ ምን እንደሚሉ ታውቃለህ? ሲደክምህ ወገባቸውን ይይዛሉ። ልክ ሲደክምህ ወገባቸውን ነው የሚይዙት። እንዴት ነው የሚይዙት? እዚህ ነው የሚይዙት። ከዛስ ምንድን ነው የሚሉት? እዩኝ እዩኝ ብሎ ነበረ ደብቁኝ ይለዋል። ልክ ሲደክምህ የኔ መድኃኒዓለም እንደዚህ እኮ ድር ሰብሳቢ አይደለም። ለደካማው አለ መጽሐፍ ኃይልን ይሰጣል። አይደክምም፣ እሱ ደግሞ አይታከትም። ማስተዋሉማ አይም እንዴት ታደርጋለህ አይባልም። ይሄን universe ከሌለበት ነው ጠርቶ ያመጣው። አንተ ታምናለህ፣ አምላክ ጠርቶ ያመጣዋል። In the mighty name of Jesus ዛሬ ጸለይኩልህ፣ ታሪክ 360 ዲግሪ ይቀየራል። ካለበት ሁኔታ ትወጣለህ።
ምድር ይቻላልን መርህ አድርገህ ማለት አየህ። እስራኤል ሁሉ ምን ብሏል? አይቻልም ብሏል። ፍልስጤምን መግጠም አይቻልም ብለዋል። 6000 ፈረሰኛ 3000 ሰረገላ ያለውን መግጠም አይቻልም ብሏል። ዮናታን ለዚህ ነው ለጥያቄ መልስ በሰልፍ ውስጥ ድል ሆኖ የተወለደው፣ ባይቻልም ምድር ይቻላልን መርህ አድርጎ። ጥያቄ ውስጥ ነህ። የእምነት ሰው ሁን። The right time ለአማኝ መሆን መገለጫው ጥያቄ ነው። መልስ ላይ ሆነ አምናለሁ ትላለህ እንዴ? ማመን የሚታወቀው question ውስጥ ሆነ ነው። ንፋስም የለም ደመናም የለም። ይሄ ሸለቆ በውሃ ይሞላል። እንዴት? I don't know, I don't care። ድንግል ትወልዳለች፣ ትወልዳለች። ለድንግል ጊዜ ካመንኩ ለእኔ ጊዜ የማላምንበት ምንም ምክንያት የለም። አንዳንድ ሰው ለድንግል ጊዜ ያምናል፣ ለራሱ ጊዜ አያምንም። እንዴት ለድንግል ጊዜ አምነህ ነው ገብቶክ አይደለም። ግን ዮናታን እንደዚህ አለ፣ እንደዚህ አለ፣ እግዚአብሔር በእስራኤላውያን እጅ አሳልፎ ሰጥቷቸዋል። ገና እኮ ሰልፉ አልተጀመረም። አሳልፎ ሰጥቷቸዋል፣ ሰጥቷቸዋል። By the way ዮናታን በዚህ ዘመን ቢኖር ኖሮ የመጀመሪያው የሚባለው ስሜታዊ ሰው ነው። ስሜታዊ ነው። 3000 ሰረገላና 6000 ፈረሰኛን እንደ ባህር ዳር አሸዋ ከበዛ ህዝብ ጋር በሁለት ጦርና በ600 ተራ ወታደር እገጥማለሁ ብለህ ስትል ምን አይነት ስሜታዊ ሰው ነህ? አሁን አንዳንዶቻችሁ እኔ እንደውም national መልስ ነኝ ምናምን ብሔራዊ መልስ ነኝ ምናምን ብለህ ስትነሳ ኤሊ ስሜታዊነት ያጠቃዋል ነው የሚሉ፣ ስሜታዊ ነን የሚሉ። By the way በዚህ ዘመን ዮናታን ቢኖር ስሜታዊ ሰው ነው ይሉታል። ምን አይነት በጣም ለብዙ ሰዎች ትልልቅ ነገር ስትነግራቸው ማታካቻት ይላል ስትላቸው ልጅነት ነው፣ ሰሞኑን ያልበሰለ መንፈሳዊነት። ስሜት አይደለም ወንድሜ፣ ስሜት አይደለም ወንድሜ፣ ስሜት አይደለም። This is faith። ይኸው ጌታ ምስክር፣ ስሜታዊነት አይደለም። አሁን አንተ ስትነሳ በቃ የቤተሰብ እኔም እኛማ ምናምን ብለህ መልስ ለመሆን በሰልፍ ውስጥ ድል ለመሆን ስትነሳ የምትባለውን ነው የምነግርህ። አንደኛ ስሜታዊ ነው፣ ጥራዝ ነጠቅ ነው። ከዛ ሲቀጥል ትንሽ ትንሽ ተጨባጭ ሁኔታውን ያልተረዳ፣ ከዛ ደግሞ እንዲህ ይለዋል፣ ያልበሰለ ገና ሲያድግ ይተዋል ምናምን ልትወገዝ ትችላለህ። ከኔ ጋር ናችሁ። ልትወገዙ ትችላላችሁ። ውግዘት፣ አንዳንዶቻችሁ ውግዘት ትፈራላችሁ። ሰዎች ምን ይሉናል ትላላችሁ። ምንስ ቢሉን፣ ምንስ ቢሉን፣ እኛ እንደሆነ ባሉን ቁጥር ይብስብናል። ጌታ ምስክሬ ነው። ካሉን ይብስብናል። By the way አሁን አንዳንዶቻችሁ ለዚህ ነው ውስጣችሁ እኮ ዲዛይን አለ። በቃ ዲዛይነር ምናምን መሆን ትችላለህ። ዲዛይን ይታያችኋል ራሱ። ከዛ ግን በቃ የሀገር ዲዛይነር ታደንቃላችሁ። ቁጭ ብላችሁ እንደዚህ እንደዚህ ታደንቃላችሁ። በቃ ቁጭ ብላችሁ ውስጣችሁ የሚገርም ፈጠራ እያለ እየሄድክ payroll ትፈርማለህ። ሁሉ ጡረታን ታስባለህ በ30 ዓመት። ሶስተኛ፣ በጥያቄ ውስጥ ልመልስ፣ በሰልፍ ውስጥ ድል ለመሆን ከፈለክ እመን። አንተ እመን። በሁለተኛ ደረጃ እመን። ሶስተኛው ተነስ፣ ተነስ። እስራኤላውያን ለመዋጋት ሳይሆን ለመማረክ፣ ለማሸነፍ ሳይሆን ለመሸነፍ፣ ለመኖር ሳይሆን ለመሞት ባሰቡበት ጊዜ ዮናታን በእጁና በእግሩ ቧጦ ተነሳ። በጥያቄ ውስጥ መልስ፣ በሰልፍ ውስጥ ድል መሆን ከፈለክ ተነስ፣ ተነስ። በእጅና በእግርህ ቧጠ ተነስ። ቧጠ። የሚያዝ ነገር አትጠብቅ፣ የሚላስ ነገር አትጠብቅ። ተነስ።
ለጥያቄ መልስ በሰልፍ ውስጥ ድል የምትሆነው ስትነሳ ነው እንጂ ቁጭ ብለህ የሰው ስም ስታነሳ አይደለም። ለጥያቄ መልስ በሰልፍ ውስጥ ድል የምትሆነው አንተ ሰዎች እንዲሁ የእስራኤል ወታደሮች አቤት ለመማረክ በተዘጋጁበት፣ ለመማረክ በተዘጋጁ፣ ለመኖር ሳይሆን ለመሞት ሁኔታ ውስጥ ዮናታን ለሰልፍ ተነሳ። ደግሞ ሲነሳ ይገርምሃል፣ ድንጋዩን በእጁና በእግሩ ባጡ። አዲሱ ትርጉም እንዲህ ነው የሚለው፣ ላንብብላችሁ። ተፍጨርጭሮ ነው የሚለው። ወድጃታለሁ እሷን ቃል። ምን ብሎ? ክርስቲያን መንፈስ ክርስቲያን የሆነች ቃል ነች። ቃሏ በራሷ ክርስቲያን ነች። ተፍጨርጭሮ ነው የሚለው። ምን ብሎ? ምን ብሎ? አረ ድገመው በእናት በዩ በኢየሱስም። አዎ ሰልሽው በጌታ በኢየሱስ። ምን አለ? ተፍጨርጭሮ ምን አለ? ምን አለ? በቃ ተፍጨርጨራ። ተፍጨርጨር ምንድነው? የሆኑ ሰዎች መጥተው በቃሬዛ እስኪያነሱ የምጠብቀው አትፍጨረጨርም እንዴ? ተንደፋተፍ ተንተፋተፍ ምንም ይሁን ከፈለገ ማታ ካቻታ ልቀቅ በለው። ካለቀቀ ኃላፊነቱ ወስዳለሁ። ልቀቅ እንዴ! ተፍጨርጨር እንጂ እንዴ! እንዴ አንዳንዱ እኮ አያገባም አያገባም። እኛን ጠይቅልህ ነው ወይስ እሺ እንበልልህ? እንዴ ተፍጨርጨር፣ የሆነ የሆነ ነገር ሞክር። እንዴት አድርጌ ልንገራችሁ የሀገሬ ልጆች? እንዴት አድርጌ ላስረዳችሁ? ቆይ እበሉ እበሉ እንጂ። ለጥያቄ መልስ በሰልፍ ውስጥም ድል የሚሆኑ ሰዎች የሚፍጨረጨሩ ናቸው። መፍጨርጨር አንዱ የክርስትና አይነት ነው። በባህሪያቸው መልስ by the way በባህሪያቸው ጥያቄ የሆኑ ሰዎች ይሄ በር ላይ የሚቀመጥ ድንጋይ ታውቃለህ? ቁጭ ካሉ ቁጭ አይነሱ። ቁጭ ሶፋቸው ራሱ ይጎረጉዳል። በቃ አልጋቸው ታች መሬት ይነካል። በቃ አይነሱም። ቁጭ በቃ እንዴ ተፍጨርጨር፣ ተነስ። ሁሌ ቁጭ ብለህ በቃ ቁልቁለቱን ግፊ ዳገ ምንድን ነው ቁልቁለቱን ፎሌ ዳገቱን ግፊ ምናምን ተፍጨርጨር። እንዴ ለጥያቄ መልስ መሆን ከፈለግ አንደኛው እመን፣ ባይቻልም ምድር ይቻላል በል። ይቻላልን መርህ አድርገው። ባይቻልም ምድር ይቻላል። ሌላው ተፍጨርጨር። ሌላው ደግሞ በአንደኛ ደረጃ ያሳየኋችሁ ለእግዚአብሔር ተገኝለት። ልክ ጥያቄ ውስጥ ስትሆን ማድረግ ያለብህ የሆኑ መዝሙሮች አሉ። ትላንትናና ዛሬ እየሰማናቸው ያሉ መዝሙሮች አሉ። እነሱም መዝሙሮች አፈላልገን መክፈት ያለብህ፣ ለእግዚአብሔር ነው መገኘት ያለብህ። በቃ ስማኝ፣ ተራራውም አይንቀጠቀጥም፣ አለቱም አይሰነጠቅም፣ እሳትም አይወርድም። በጥቂት ዝምታ ውስጥ እግዚአብሔር መልስህን ይዞ ይመጣል። ይሰማል። እግዚአብሔር ለጆሮህም ያወራል፣ ለልብህም ያወራል። ቢፈልግ አንኳኩቶ ይገባል፣ ባይፈልግ ሳያንኳኳ ይገባል። እንዳንተ አቅምና ፍላጎት ይመጣል። እሱ ሰልፍህን እየወሰደ ድሉን እየሰጠ በምርኮ ያስከትልሃል፣ ያስከትልሃል፣ ያስከትልሃል። ተፍጨርጨር። አያለው፣ አንድ ቀን አያለው። ለዚች ሀገር ብሔራዊ ክብር ሆናችሁ አንድ ቀን አያለው፣ አያለው። አንድ ቀን ለተጠቁት ነፃ መውጣት፣ ለታሰሩት መፈታት፣ ለድሆች የምስራችን ስትሰብኩ አያለው፣ አያለው። አንድ ቀን የአፋችሁ ቃል መድኃኒት ሆኖ ፍጥረት ሊሰማችሁ ሲሰበሰብ አያለው፣ አያለው። ይቻላል። የእናንተ ቤት ችግር ተረት ሆኖ ታሪክ ሆኖ አያለው። አንድ ቀን ያለው እግዚአብሔር ለዚህ ምድር በረከት አድርጎ ሲያስነሳችሁ፣ መልስ አድርጎ ሲያስነሳችሁ። አሜን ነው። እስቲ አሜን በሉ። እስቲ አሜን በሉ። ይቻላል። ባለራዕይ መሆን ይቻላል። መሪ መሆን ይቻላል። Investor መሆን ይቻላል። የሀገር መሪ መሆን ይቻላል። ስኬታማ መሆን ይቻላል። መልስ መሆን፣ መፍትሄ መሆን፣ ድል መሆን ይቻላል።